ከአነሁ ሲያገቡ ብር ብቻ ፈልገው የሚያገቡ ነው የሚመስለው። በየወሩ የምትቀበዩን ደሞዝ እኔ ጋር አስቀምጪ ወይም ወንድሜ ጋር አስቀምጪ ወይም እገሌ የሚባለው ዘመዴ ጋር አስቀምጪ ይሏታል። የቤት ኪራይ እሷን ሸፍኝ ይሏታል። የሚያስፈልገውን ነገርም እሷን ግዢ ይሏታል። አልፎ ሁሉ ሱብሃንአላህ አንዳንዴ የምንሰማው ነገር ማንኛውንም ልብ ያለውን ሰው የሚያቆስል ነገር ነው። አባቴ ታሞ መታከሚያ መስጠት አልችልም፣ እናቴ ተቸግራ ብትጠይቀኝ መላክ አልችልም፣ በየወሩ ያገኘሁትን ደሞዝ እጄ ላይ አስገቤ ነው የሚለኝ። ድንገት እንኳን 100 ብር ቢጎደል ፈትቼሻለሁ ይለኛል ብለው የሚያለቅሱ እህቶች አሉ። ወንዶች ሆይ አላህን ፍሩ። ከሚስቶቻችሁ ገንዘብ በራሳቸው ፈቃድ ደስተኛ ሆነው ያልሰጧችሁ ገንዘብ ሐላል አይሆንላችሁም፣ ሐራም ነው፣ እሳት ነው የሚሆን። የተኛው መንጥቅ ነው፣ የተኛው ማስረጃ ነው የሚስትህን ገንዘብ አስገድደህ የምትወስደው? እስከ ሰራች ድረስ ገንዘብ የመያዝ መብት አላት። አትስሪ እኔን ካድሜ የሚያስፈልገውን ነገር እኔ አደርጋለሁ ብለህ ቤት ማስቀመጥ ትችላለህ፣ መብትህ ነው። ለሷ ለልጆቿ ለቤቷ የሚያስፈልገውን ነገር ታሟላለህ። መስራት እስከ ፈቀድክላት ድረስ ለራሷም ለልጆቿም ለወላጆቿም በአግባቡ ወጪ ማድረግ ትችላለች። ያላትን ገንዘብ ለምን በሚሊዮን የሚቆጠር አይሆንም? የእሷን ሳትነካ አንተ ቤት ወጪ ማድረግ ግዴታ አለብህ በሸሪዓ። الرجال قوامون على النساء ተብሏል። الرجال قوامون ማለት ሴቶችን ይኮረኩማሉ፣ ይገለምጣሉ ማለት አይደል፣ ያስተዳድራሉ፣ የሚያስፈልጋቸውን ወጪ ያደርጋሉ ማለት ነው። ብዙ ሴቶች ከትዳር ወደ ኋላ እንዲሉ የሚያደርገውም አንዱ ይሄ ነው። እሷን ሳይሆን ብሯን የሚያገቡ ሰዎች አሉ። ደሞዟ ስንት ነው? ብር ስራሽ ምንድን ነው? ምን ያክል አስቀምጠሻል? የሚሏል። ገና ንካህ እንደታሰረ በማግስቱ በስሟ ያሉ ንብረቶችን ወደ ራሳቸው ለማዞር ጥረት የሚያደርጓል። ይሄ ላይ ካልተተባበረቻቸው በሶስተኛው በአራተኛው ቀን ፈትቼሻለሁ የሚለዋል። ህይወታችንን እስልምና ሊመራው ይገባል። ከተቸገርክ በአግባቡ በጠባይ ብትጠይቃት ችግር የለውም። ወላ ገንዘቧ የራሷ ነው። ከሰሓቦች ውስጥ ገንዘባቸውን ይዘው ዘካ ሲወጅብባቸው ዘካቸውን ለባላቸው የሚሰጡ ሰሓባ ሴቶች ነበር። የትኛውም ሰሓቢ ዘካን እስኪቀበል ድረስ ሁሉ ቢቸገር የሚስቱን ገንዘብ አይወስድም ነበር፣ ራሷ ደስተኛ ሆና ካልሰጠችው። ሚስቶቻቸው ሞተው ከሚስቶቻቸው ምንም አልወረሱም። ተቸግረው ሁሉ ደረቅ ዳቦ፣ አንዳንዴ ዳቦ በውሃ ወይም ዳቦ በዘይት ይበሉ ነበር ተብሎ ታሪካቸው ላይ የተነገረ ዑለሞች አሉ። منهم الإمام البغوي رحمه الله تعالى። ዛሬ በሚስቱ ገንዘብ ለመክበር ፎቅ ለመስራት ጥረት ያደርጋል። እምቢ ካለችው ሐቋን ሁሉ ይረሳል፣ አውጥቶ ያባራታል። አላህን ሙስተዓን። ሐቂቃ ይሄ በየጊዜው የሚያነጋግርና የአላህ ቁጣ እንዳይመጣብን የሚያሰጋ የሚያስጨንቅ ጉዳይ ከመሆኑ አንጻር ነው። ለጥያቄው ምላሽ የራስሽ ገንዘብ እስከሆነ ድረስ መላኩ ግዴታ አይሆንብሽም ነው። አላሁመ ኢላ መጀመሪያ ላይ እንዲህ ታደርጊያለሽ ብላችሁ እንደ ሸርጥ ያስቀመጣችሁት ነገር እስከሌለ ድረስ ወይም ደግሞ ሀገር ላይ ተጋብታችሁ ወደ ውጭ ሀገር ሲልክሽ ለዚህ ያክል ጊዜ ሰርተሽ ነይ ብሎ ከሆነ የላከው ካንቺ ሊያገኝ የሚገባውን ኺድማ የቤት ውስጥ ኺድማና ሐቁን የተወው ውጭ ሄደሽ ሰርተሽ እንድትለውጪው ከሆነ መሄዱ ለብቻ መሰደዱ ሐራም ከመሆኑ ጋር ይሄኔ መላኩ ግዴታ ይሆናል እንላለን። ሌላኛው ጥያቄ በኒካህ ጊዜ ወንዱ ለሴቷ ቀለበት ማልበስ፣ ሴቷ ለወንዱ ቀለበት ማልበስ በሸሪዓ እንዴት ይታያል የሚል ጥያቄ ነው። የጋብቻን ቀለበት ማድረግ በመሰረቱ የመጣው የተጀመረው ከሌላ እምነት ተከታዮች ነው፣ ከክርስቲያኖች ነው። እነሱም ከሌሎች የወሰዱት ነው ሲጀምር። ከጊዜ በኋላ ያደገ ሄዶ ቀለበት ማድረግ ፍቅር እንደሚጨምር፣ አለማድረጉ መለያየትን እንደሚያመጣ እስከ ማመን ደርሰዋል። በመሆኑም እጮኞች ቀለበት ማድረጋቸው ፍቅር ያመጣል፣ ውዴታን ይጨምራል ብለው ከሆነ ይህ ሐራምም ሽርክም ነው። ምክንያቱም ከሽርክ አይነቶች ቲወላ ተጠቅሷል። ቲወላ ማለት መስተፋቀር ማለት ነው። ፍቅር የሚያመጣን ነገር ማድረግ ማለት ነው። ፍቅር ይጨምራል፣ ፍቅር ያመጣል ብሎ አምኖ ማድረጉ ሐራምና ሽርክ ሲሆን እንደዚሁ ዝም ብሎ ማድረጉ ሁሉ የካፊሮች አዳና ባህል ነው። አልፎ ሁሉ ቀለበቱን ሲያጠልቁት መጀመሪያ አውራ ጣት ጫፍ ላይ አስቀምጠው በስመ አብ እንደሚሉ፣ ቀጥሎ አመልካች ጣት ላይ ሲያስቀምጡ በወልድ እንደሚሉ፣ ሶስተኛ የመሃሏ ረዥሟ ጣት ጫፍ ላይ አስቀምጠው በመንፈስ ቅዱስ እንደሚሉና በመቀጠልም ከመሃሏ ከረዥሟ ጣት ቀጥሎ ባለው ብዙ ጊዜ ቀለበት በሚያደርጉበት ጣት ላይ አሜን እያሉ እንደሚያጠልቁ ዑለሞች ረሒመሁሙላህ ተዓላ ጠቅሰዋል። ስለዚህ አመጣጡ አስሉ ከካፊሮች የተወሰደ ነው። በዚህ መሰረትም የሚያደርጉ ሰዎች ብዙ ጊዜ የጋብቻ ቀለበታቸውን ላለማውለቅ ጥረት ያደርጋሉ። ያወለቁ እንደሆነም ይጨንቃቸዋል። ትዳራቸው እንደሚፈርስ፣ ፍቅራቸው እንደሚበጠበጥ ያምናሉ። ስንትና ስንት ያጠለቁ አሉ፣ ትዳራቸው ሁሌም እንደተበጠበጠ ነው። ስንትና ስንት ደግሞ ይህን ቀለበት ያላደረጉ አሉ፣ በሰላም በፍቅር ይኖራል። አሁንም ፍቅር ያመጣል፣ ሰላም ያመጣል፣ ውዴታ ይጨምራል ተብሎ ከሆነ የሚደረገው ሽርክ ነው፣ አይቻልም። ዓዳ ነው፣ እንደዚሁ ዝም ብለን ነው የምናደርገውም ከሆነ የካፊሮች ዓዳ ነው ብሏል ኢብኑ ዑተይሚን፣ ሼክ አልባኒ፣ ሌሎችም። በላጩ መተው ነው። ነገር ግን ዓዳ ሆኗል፣ ባህል ሆኗል፣ ከእምነት ጋር ምንም ያገናኘው ነገር የለም ተብሎ ከሆነ የሚደረገው አንዳንድ ዑለሞች የፈቀዱበት ሁኔታ አለ። ሆኖም ማድረጉ ካስፈለገ ከሀዲያ ከስጦታዎች ውስጥ ገዝቶ ሰጥቶ ራሷ ብታደርግ፣ እንደዚሁ እሷም እንዲህ አይነት ቀለበት ሳይባል እገሌ በሚባለው ጣት አድርጉ ሳይባል ለባሏ ቀለበት ገዝታ ብትሰጥ ምንም ችግር አይኖረውም። ላኪን ብዙ ጊዜ በተለመደው መሰረት የግድ እገሌ የሚባለው ጣት ላይ አድርጉት፣ የምታጠልቅለት እሷ መሆን አለባት የተባለ እንደሆነ ከዲን ጋር የሚያጋጨው ነገር ስላለ ይከለከላል። አንዳንዴ ገና ኒካህ ሳይታሰር ነው ወንዱ ለሴቷ ሴቷ ለወንዱ የሚያጠልቁት። ወንድ ልጅ የባዕድን ሴት እጅ መንካት፣ ሴት ልጅ የባዕድን ወንድ እጅ መንካት ሐራም የተከለከለ ነው። ኒካህ እስካልታሰረ ድረስ ሊነካት ልትነካው አይገባም። ሌላኛው ጥያቄ ያለ ኒካህ የተወለደች ሴት ልጅ ስታገባ ኒካህ የሚያስርላት ማን ነው? ያደገችው ከእናቷ አባት ጋር ነው። ሴት ልጅ ያለ ኒካህ ከሆነ የተወለደችው ኒካህ የሚያስርላት የሙስሊሞች ቃዲ ነው። ኒካሑ ሸሪዓ ፍርድ ቤት ላይ ይታሰራል። ያደገችው ከእናቷ አባትም ጋር ይሁን ከእናቷ ወንድሞችም ጋር ይሁን በእናት በኩል ያሉ ዘመዶች ኒካህ አያስሩ። ሌላኛው ጥያቄ አንዲት የተፈታች ሴት ዒዳዋን ሳትጨርስ ለማግባት መስማማትና መጫወት ትችላለች ወይ? ሳይፈታት በፊት ለ6 ወር ያክል ተራርቀው ቆይተዋል። ሴት ልጅ አንዴ ከተፈታች ዒዳዋ እስኪያልቅ ድረስ አንድን ወንድ ካንተ ጋር እንጋባለን ብላ መቁረጥና መወሰን አይቻልም። ከባሏ ጋር ረዥም ጊዜ ተለያይተው ቢኖሩም የተለያዩት ቅርብ ጊዜ ቢሆንም ዒዳ ሳያልቅ ሌላ ትዳር መመስረት መወሰን አይቻልም። ከባሏ ጋር ቅርብ ጊዜ ተገናኝታለች አልተገናኘችም አይደለም የዒዳ ምስጢር ይሄ ብቻ አይደለም። ዒዳ ብዙ ምስጢሮች አሉት። ዒዳ ደግሞ የቋሚው ጋብቻ አካል ነው። ዒዳው እስካለ ድረስ በባሏ ስር እንዳለች ነው በተወሰነ መልኩም ቢሆን የሚታየው የሚቆ። ሌላው ጥያቄ ባል ለሚስቱ በጽሁፍ 3 ጊዜ ፈትቼሻለሁ ቢላት ፍቹ ይጸድቃል ወይ የሚል ጥያቄ ነው። እንዲህ አይነት ከኒካህ ጋር የተያዙ ጥያቄዎች ሰፊ ማብራሪያ ከፈትዋው በፊትም ከባለ ጉዳዩ የተለያዩ መረጃዎች ስለሚያስፈልጉ በአካል ቀርቦ ወይም ቀጥታ ተደውሎ እንጂ ፈትዋ አይሰጥበትም። ሌላኛው ጥያቄ የሆነ ልጅ ጋር ለትዳር ይሆነኛል ብዬ በማሰብ ቃል ገብቼለት ነበረ። በስልክ አወራው ነበር፣ ፎቶም ልኬለታለሁ፣ በቪዲዮም እናወራለን፣ ድምፄንም እየተቀዳሁ እልክለት ነበር። አሁን ልጁን አልፈለግኩትም። ቃሌን በማፍረሴ ወንጀለኛ እሆናለሁን? ፎቶ መላኬስ ሐራም ይሆንብኛል ወይ የሚል ጥያቄ። نعم لا شك አጅነቢ ወንድን ኒካህ ሳይኖር ማውራቱ፣ ማየቱ፣ ፎቶ መላኩ፣ video call መደዋወሉ ይህ ሁሉ ሐራምና ወንጀል ነው። ነቢያችን عليه الصلاة والسلام አይን ዝሙት ትሰራለች፣ የአይን ዝሙት ማይፈቀድላትን ሰው ማየት ነው። እጅም ዝሙት ትሰራለች፣ ማይፈቀድላትን ሰው የእጅ ዝሙት ማይፈቀድላትን ሰው መንካቷ መዳበሷ ነው። ጆሮም ዝሙት ይሰራል፣ ማይፈቀድለትን ሰው ንግግር መስማቱ ነው። إلى غير ذلك ብላ ለጋብቻ መተጫጨትና መተሳሰብ ማለትና ኒካህ ማሰር ሚስት መሆኑ ሁለቱ ይለያያል። ሁለቱ ቢስማሙ ቤተሰብ ቢስማማ እሺ እንሰጣችኋለን እንኳ ቢባል ለሰርግ ቀጠሮ እንኳ ቢያዝ ሁለት ምስክሮች ቁጭ ብለው የሚያገባው ሰው ፊት ለፊት ተቀምጦ የሴቷ ወልይ በአካል ተገኝቶ አሊያ ሰው ወክሎ እገሊትን ልጄን ለእከሌ በእንዲህ ያክል መህር በነገሌ ምስክርነት ድሬያለሁ እስካልተባለ ድረስ እዚህ ላይ በተባለው መሰረት ፎቶ መላላክ፣ በቪዲዮ መተያየት፣ ድምጽ እየቀዱ መላክ ሐራምና ወንጀል ነው። በወንጀል የተጀመረ ትዳር ዘለቄታ አይኖረውም፣ ጥፍጥናም አይኖረውም። ወጣቱ አላህን ሊፈራ ይገባዋል። አንዲትን ሴት ለትዳር ካሰባት ትሆነኛለች ካለ ቤተሰብን ሊያሳውቅ ከፈቀዱ እሺ ካሉ ፈጥኖ ኒካህ ሊያስር ይገባዋል። ለኒካህ ብቻ ለትዳር ብቻ ወደፊት ስለሚተሳሰቡ በየቀኑ እየደወሉ ማውራት፣ ፎቶ መላላክ አይቻልም፣ ወንጀል ነው። ይሄን የሰራ ሰው መተውበት ይጠበቅበታል።